የጴጥሮስ ጥላ። መጽሐፈ መነኮሳት ላይ ይህ ተጽፏል። አንድ አባት በተመስጦ ሆኖ እየጸለየ ነው። ድንገት ሌላ አባት መጣና በቁጣ ጸሎቱን አስቆመው። አንተ ደፋር፣ እንዴት ወደ ፀሐይ መውጫ ምስራቅ ሳትዞር ትጸልያለህ? አለው። ይህ አባት መለሰ፣ አንተ ፀሐይን ፈልግ፣ የኔ ፀሐይ ክርስቶስ መውጫ መግቢያ የለውም። በእውነትም ክርስቶስ በነቢዩ ሚልኪያስ እንደተነገረለት ለሚፈሩት የሚወጣ እውነተኛ ፀሐይ ነው። ወደ ፀሐይ ዞረን ስንጸልይም አባ ጊዮርጊስ እንዳለው ወደ ፀሐይ ሳይሆን ፀሐይን ወደሚያወጣው እንጸልያለን። ክርስቶስ ፀሐይ ነው። አናት የሚበሳ፣ ኃይል የሚያደክም፣ ለሕመም የሚዳርግ ሳይሆን ኃይለ ፈውስን የሚሰጥ ፀሐይ ነው። ቅዱስ ጴጥሮስ በሐዋርያት ሥራ ላይ እንደተጻፈልን ሕሙማንን በጥላው ይፈውስ ነበር። በዚህ ምክንያት በሽተኞች በሚያልፍበት መንገድ አሰልፈው ጥላውን ብቻ እንዲያሳርፍ ያደርጉ ነበር። ሰው ጥላ ጥሩ አይደለም፣ ለበሽታ ይዳርጋል በሚል ማህበረሰብ ውስጥ ሆነን ይህንን ስንሰማ ምን እንል ይሆን? የጴጥሮስ ጥላ ግን ይፈውስ ነበር። የጴጥሮስ ጥላ ምን የተለየ ነገር አለው? ምንም የለውም። እንዲያውም በዓሣ አጥማጅነቱ ጊዜ ከወንድሞቹ ጋር በቀን ዓሣ ሲያጠምዱ ጥላቸው በኋላ አርፎ ዓሣ እንዳያሸሽባቸው በሌሊት ማጥመድ ይመርጡ ነበር። አሁን ግን ዓሣ የሚያሸሸው የጴጥሮስ ጥላ መድኃኒት ሆኖ ከዓሣ አልፎ ምዕመናን ማጥመድ ጀመረ። የጴጥሮስ ጥላ ከቀድሞ ጥላው በምን ይለያል? የጴጥሮስ ጥላ ከቀድሞ ጥላው በምንም አይለይም። ያንን ሁሉ በሽተኛ መፈወስ የቻለው ጥላው ተቀይሮ ሳይሆን ያረፈበት ፀሐይ ተቀይሮ ነው። ፈዋሹ ጥላ የተፈጠረው እውነተኛው ፀሐይ ክርስቶስ በጴጥሮስ ላይ ስላረፈ ነው። እውነተኛው ፀሐይ በእኛ ላይ ሲያርፍ እኛ ተፈውሰን ሌላ እንፈውሳለን። የእርሱ ብርሃንና ሙቀት ሲያርፍብህ የኃጢአት ቆፈን ቀስ በቀስ ይለቅህና ትፍታታለህ። ከዚያም ሐሙስ ማታ ብርድ ፈርተህ እሳት ለመሞቅ ሶስት የካድከውን ፀሐይ ስትሞቀው 3000 ሰው ፊት ትመሰክርለታለህ። እሱም ሞቀህ በጥላህ ደግሞ ለሌሎች ትተርፋለህ። ክርስቶስ እንዴት ያለ ፀሐይ ነው! ፀሐይን ያጨለመ ፀሐይ፣ ፈረቃ የማያውቀው ፀሐይ፣ ፀሐይ ራሷ የምትሞቀው ፀሐይ እርሱ ክርስቶስ ነው። ሽቅብ የሚፈሰው ውሃ። ውሃ ሽቅብ አይፈስም የሚል አባባል አለ። ዛሬ ግን ውሃ ሽቅብ ፈሰሰ። ፈጣሪም በውሃ ተጠመቀ። ዛሬ ውሃ በውሃ ተጠመቀ። የሕይወት ውሃ እኔ ነኝ ያለው ጌታ በዮርዳኖስ ውሃ ተጠመቀ። ዮርዳኖስ የንዕማንን ለምጽ ያነጻ ወንዝ ነበር። ዛሬ ሊጠመቅ ወደ እርሱ የወረደው ግን ንጻ ብሎ ለምጻምን በቃሉ የሚያነጻ ጌታ ነበር። ለጌታም ጌታ አለው። ዮርዳኖስ አፍ የላትም እንጂ ንጹሑ ጌታ ወደ እርሷ ሲገባ እርሷም ንዕማና ሆና ጌታ ሆይ አንጻኝ ልትለው ምንም አልቀራትም። አንቺ ባህር የሸሸሽ፣ አንቺም ዮርዳኖስ ወደ ኋላ የተመለሽ ምን ሆናችኋል እንዳለ ነቢዩ ዛሬ የመጣባት እንግዳ እንደ ንዕማናን የሚነጻ ሳይሆን ከዮርዳኖስ ውሃ ይልቅ እርሱ ንጹሕ ነበር። ዮርዳኖስ በኢያሱ ዘመን የሊቀ ካህናቱ እግር ሲረግጠው የተከፈለ ወንዝ ነበር። በኤልያስና በኤልሳ መጎናጸፊያም ሁለት ጊዜ ተከፍሎ ነበር። ዛሬ የአዲስ ኪዳን ሊቀ ካህናት ክርስቶስ ወደ ዮርዳኖስ ሲወርድ የዮርዳኖስ ልብ በፍርሃት ተከፈለ። በዕለተ ሰኑይ ውሃን ለሶስት ከፍሎ ሐኖስ፣ ጠፈር፣ ውቅያኖስ ያደረገው አምላክ ወደ እርሷ ሲመጣ ትንሿ ዮርዳኖስ ወንዝ ተጨነቀች። በውሃ ላይ ሰፍሮ የነበረው መንፈስ ቅዱስ በእርግብ አምሳል ሲመጣባት ዮርዳኖስ ይህን ሁሉ መሸከም አትችልምና ተጨነቀች። አቤቱ ውሆች አዩህ፣ ውሆችም አይተው ፈሩ፣ ጥልቆች ተነዋወጡ፣ ውሆቹም ጮኹ። ዲያቆን ሄኖክ ኃይሌ ከሞት ባሻገር።